አይደለም ያደርገውን ያውቃል። አንቺ እኮ ዝም ብለሽ ነው የምትጨናነቂው። ታያቸው በቃ።
ውስጤ እየተጨነቀ ነው። በጣም ፈርቻለሁ።
ቆይ አንድ ልንገርሽና ማለት ነው፣ አሁን በግልጽ እኔ ይቅርታ፣ ሌላውን በደንብ ወደፊት ልናወራው እንችላለን። ይሄ ኩላሊት ተጭበርብሯል አልተጭበረበረም ምልሽ በሆኑ መረጃዎች እንድትነግሪኝ፣ ይሄ ኩላሊት ተጭበርብሯል አልተጭበረበረም?
መረጃ ልክልሃል።
Okay በቃ አሁን ኩላሊቱ ከተጭበረበረ አንቺ እርግጠኛ ሆነሽ ነው የምትናገሪው ነገር።
እናገራለሁ። አይደለም የሚል ካለ ካለኝ መረጃ ጋር ይክሰሰኝ። ለምን ዝም ስላልኩኝ ተባባሪ ነው የሆንኩት።
Okay፣ ስለዚህ ኩላሊቱ የሩሃማና የሀብታሙ ኩላሊት የተጭበረበረ ነው የሚባል ታሪክ የለውም። ብዙ ድራማ አለው ራሱን የቻለ። እንደዛ ከሆነ simple ነው በቃ። እንደዛ ከሆነ አሁን እኮ እያንዳንዱ ሰው መጠየቅ ይጀምራል። አንደኛ እንደኔ የምጠይቀው document ለምን እንደምጠይቅ መሰለሽ? Public ስለሆነ ነው እንጂ እኔ የመጠየቅ መብት እንትን ስላለኝ አለ፣ እነሱም ግዴታ ስላለባቸው አይደለም። Public ስለመጡ ነው፣ ከህዝቡ ስለተዋጣ ነው። ይሄም የድራማውን ኩላሊት ከህዝቡ ስለሄደ ብሩ ገባሽ? ብዙ ለቅሶ ነበረው፣ ብዙ ትወና ነበረው፣ part ነበረው። ገብቶሻል? ብዙ ሰው ቁጭ ብሎ ገንዘቡን አውጥቷል፣ ጊዜውን አባክኗል። ያለቀሰ አለ፣ በቤተሰብ ደረጃ የደረሰ አለ። ይሄ ትንሽ damage አለ። ስለዚህ አንደኛ ኩላሊት ሲሰጥ የሆነ ሆስፒታል መቼም ጓሮ ላይ የቅርጫ በሬ አይደለም። ጓሮ ገብተው እንደዚህ በለት በለት አያደርጉት። ሆስፒታል አለው። ሆስፒታሉ ላይ document ኦች አሉ። ኩላሊት ለመሰጠቱ፣ ሕክምና ክትትሉ፣ ሁሉ ነገር የሐኪም እኮ ደብዳቤ አለው አይደል? እንደ ሪፈራል የሚጻፍ ኩላሊት መቀየር አለበት የሚባል።
Document ኦች ከኢትዮጵያ ሲያወጡ ልከውልናል።
Okay፣ አንደኛ እሱን ማለት ነው። ገብቶሻል አይደል? ሁለተኛ እሱ እንኳን የሆነ ነገር ብትይ ከእሱ ብታመልጪ ደግሞ ክፍያዎች የተፈጸሙበት አለ። ሌላው ማታመልጭ ክፍያ የተፈጸመበት because ብዙ ብር ነው። ለክፍያ የተፈጸመበት ለሆስፒታሎች የተከፈሉት ለሐኪሞች የተከፈሉ ደረሰኝ ይኖራል። ሁለት ገባሽ? ሶስተኛ ከማን ነው ኩላሊት የተወሰደው? ምናልባት ለምን እንደምታውቂያለሽ ኩላሊት even ለ third person ለሌላ ሰውም ተፈጽሞ ከሆነ፣ ኩላሊቱ በእውነት ተስተካክሎም ከሆነ ተቀይሮም ከሆነ ግን ለሆነ ሰው ስም ተቀይሮም ከሆነ ብዬ ስለምፈራ፣ ስለዚህ ኩላሊቱ ለማን የተቀየረው ሰው ማስረጃ አለው። ኩላሊት ሲሰጥ physically ም ሊሆን ይችላል በ document፣ ገባሻል? አራተኛ ነገር እዚህ የኩላሊት ድራማ ላይ የተሳተፉ ሰዎች ተጠያቂ ነው የሚሆኑት፣ ማንም ይሁን ማንም። ገብቶሻል? ለምን ትላንት ይሰደብ ነበር ሰው። ለምሳሌ ይሄ ነገር አላማረኝም የሚል ዝም በል ምቀኛ ስለሚባል የሰጠውን ብዙ ነገር ተብሎ ተለምኖ ምናምን አስለቅሶ ምናምን ይሄ ነገር ስላለ እንደዛ ግልጽ ከተደረገ እንግዲህ ህዝቤ ፍርዱን ራሱ ይፈርዳል። የራሱ ብር ስለሆነ እንደፈለገ አድርጎ መጠየቅ ይችላል። እንደፈለገ አድርጎ ማንም የሚሰጠው ብር ዝም ብሎ ከመንገድ ላይ አምጥቶት አይደለም፣ ላቡን ነው እየሰጠ ያለ። እኛ ስንናገር የነበረው ነው። ብዙ trick አለ ስንባል ምቀኛ ስንባል አልነበረ? ድራማዎች ስለሚገቡን ነው የምናገረው። የምታስታውሺ ከሆነ እዚሁ ነው ልንገርሽ ናት። አንዴ ስለ እርዳታ ሳወራ በከፊል አውርተን እኔና አንቺ ተግባባል። እኔ ስናገር ደብሯችሁ ነበር። እኔ mention አላረኩም አየለ በቀለ ብዬ። ሌባ ስል አቤት የሚል ሰው አልወድም። ሌባ አለ እርዳታ ላይ ስል አቤት አቤት የሚሉ ሰዎች መጡ፣ ሲጮሁ ጀመረ። ልክ ጸበል እንደተረጨበት ሰው ገባሽ? የዛኔ ተነጋግረን ይህን አድሪያ ስራሽን ነው የምትሰሪው፣ እኔ የተናገርኩት ሌሎች ሌቦችን ነው ስል አንደኛውም
ፈጣሪ ትዕግስት ውስጠኝ። ቪዲዮ ስሰራ ሳስጠፋ ስጠራ ሳስጠፋ፣ የእውነት እኛ እኮ የመዳም ቅመሞች ምስኪኖች እኮ ነን። ከምሬ ነው የምላችሁ። እንግዲህ ዛሬ የመጣሁላችሁ ስለ ጽናት ድራማ ነው ማለት ነው። ጽናት ድራማ በነገራችን ላይ በጣም ደስ የሚል ድራማ ነው ማለት ነው። እጅግ በብዙዎች ተወዳጅነትን ያተረፈ ድራማ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ዛሬ በካሜራ መጥቼላችኋለሁ ማለት ነው። ሁልጊዜ ከካሜራ ጀርባ እየተበጣጥራች መድረሹ ቅብጥሬ ቅብጥሬ እያላችሁ የምትሰድቡኝ በጣም ብዙዎች ያላችሁ፣ ግን ችግር የለውም ማለት ነው። ይህ social media እስከሆነ ድረስ ማን ሰደበኝ ማን ጥሩ ነገር አለኝ ብዬ እንትን ማለት አልችልም። ምክንያቱም social media ነው። መሰደብ ካልፈለግኩ እኔን ወይንም እኔን የመሰሉ ጓደኞች እቤት መቀመጥ፣ እቤት ከተቀመጥን social media ካልወጣን ማንም አይናገርንም እና አንዳንድ አሉ ማለት ነው፣ ከእውቀት ነፃ የሆኑ ልጆች አሉ ማለት ነው። Comment ሲኮመትላቸው የማይፈልጉ አሉ ማለት ነው። ምክንያቱም እነሱ የሚፈልጉት እንኳን ደህና መጣሽ የኔ ቆንጆ፣ የሰራሽው ቪዲዮ ያምራል ቅብጥሬ እንድንላቸው ነው የሚፈልጉት እንጂ መጥፎ ቪዲዮ ራሱ ሰርተው ሀሳብ አስተያየት እንዲሰጣቸው አይፈልጉም። ይሄ የማውቀው ስላለኝ ነው ማለት ነው። ማውጣት ካለብኝና comment ላይ ከሰደብሽኝ ግን መተሽ ሙልጭ ነው ማደርግሽ ማለት ነው። በነገራችን ላይ ማን እንደሆንሽ ታውቂዋለሽ ማለት ነው እና ሀሳብ መስጠት ካልፈለጋችሁ፣ በቃ እንዲሰጣችሁ ካልፈለጋችሁ ቤት ተቀመጡ። ሰው የመሰለውን ነገር ያን ቪዲዮ አዳምጦ ሀሳብ አስተያየት መስጠት መብቱ ነው። ቲክቶክም ይሁን ፌስቡክም ይሁን የፈለገውን ሰው መኮመት ይችላል እንጂ ከዛ ውጭ ስልክ ቁጥሯን ስጡኝ፣ በውስጥ ላናግራት፣ በስመ አብ ወልድ። በነገራችን ላይ አንዳንዴ ከእውቀት ነፃ ማነስ ይመስለኛል። ለእንደዚህ አይነት ሰው መልስ የማያስፈልግም ነበር ማለት ነው። እንግዲህ ምንም ማድረግ አይቻልም። እሺ ወደ መጣሁበት ልሂድ ማለት ነው። ሰላማችሁ ይብዛ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰብ subscribe ስለምታደርጉ እጅግ በጣም እናመሰግናለን። እግዜር ያክብርልን ማለት ነው። እና ከዚህ ባሻገር ደግሞ ምን ልላችሁ የፈለግኩት እንግዲህ ጽናት ድራማን ከመግቢያ ላይ አይተነዋል ማለት ነው። በነገራችን ላይ ሶስት አጀንዳዎች ናቸው ያመጣኋቸው ማለት ነው። እንግዲህ መዳሜ ሳትጠራኝ ቶሎ ቶሎ ፍጥን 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 ብዬ ልጨርሳቸው ማለት ነው። አላሰራችኝም። በተለይ እነሱ ስልክ ይዘን ካየናች ካዩ ደም ደም ብዛት ነው የሚመጣባችሁ፣ ጥሎባችሁ ስልክ አይወዱም አረቦች። እግዚአብሔር ለምን እንደሆነ አላውቅም። ስራ ጨርሰን ምናምን ምናምን ቢሆንም በቃ አይፈልጉም። በስመ አብ ወልድና እንደዛ ስለሆነ ቪዲዮ ስጠራኝ የእሷ ድምፅ ሲገባ ስጠፋ ስደልት የእሷ ድምፅ ማስገባት አልፈልግም ማለት ነው። እና ምን ልላችሁ ፈልጌ ነው፣ በጣም የሚገርመኝ ነገር ነበረ። አንዱ እንግዲህ ከሰነበተ አንዷ እህታችን እንደኛ ስደተኛዋ እህታችን ቤተሰቦቿ ሳይገደሉ በድሮን በድሮን ተገለዋል ምናምን ብላ ብር እንደምትሸክፍ ምናምን ከአሁን በፊት በነገራችን ላይ ብር ተረድታለች። ድጋሜ ደግሞ በአዲስ ነገር መታ ነው እና በጣም ያሳዝናል። በዚህ ልክ የሰው ልጅ መውረድ፣ ገና ልጅ ናት። በዚህ እድሜዋ በጣም ይሄ ቪዲዮ ይቀመጣል። ይቅር የማይባል ነገር ነው የሰራችው። እውነት ለመናገር ይቅርታ ብትጠይቅም ፈጽሞ ስህተት ነው። ምክንያቱም የምር እናታቸውን ሳይ፣ እናትየዋን ሳይ እኔ በጣም ነው በቃ ልቤን የነኩት። በጣም ምስኪን እናት ናቸው። ለገጠር ቤተሰብ እንደዚህ አይደረግም። ስንቶች አሉ ለቤተሰብ የኖሩ ጎበዞች፣ ጀግናዎች፣ ታታሪ እህቶች። እውነቴን ነው የምላችሁ ስንቶች በጣም ምርጥ ምርጥ የሆኑ እህቶች አሉ ለቤተሰብ የኖሩ፣ ዘላለማቸውን እድሜያቸውን ለቤተሰብ የፈጁ ማለት ነው። እና በዚህ ልክ እንደዚህ መሆኑ ፈጽሞ ስህተት ነው ብዬ ነው የማስበው። እውነቴን ነው የምላችሁ። እና አንዳንድ ሰዎች social media ስትወጡ የምትናገሩትን ነገር እየተጠቀማችሁ በጣም ነው በብዙዎች ህዝብ በቃ እንትን ያላት ማለት የተቀባበሉ ፌስቡክ፣ ቲክቶክ፣ ዩቲዩብ እና social media ላይ ጥንቃቄ ያስፈልጋል። እውነቴን ነው የምላችሁ። Even እንኳን ይቅርታ ብትሉ እንኳን ያ ቪዲዮ ተቀማጭ ነው። እንደ አዲስ እያወጡ እንደ አዲስ እያወጡ ስለ እናንተ ነው እንትን የሚሉት እና ሁላችንም ጥንቃቄ እኛ በነገራችን ላይ አላውቅም በዚህ ልክ መዋረድ በጣም ነው የሚደብረው ማለት ነው። Even ጓደኞች አሉ ምናምን በሰው ዘንድ እንግዲህ ምን አይነት መገለል እንደሚደርስባት ሁላችንም እናውቀዋለን። እና ሁላችንም ከእንደዚህ አይነት ድርጊት ይጠብቀን። እውነቴን ነው የምላችሁ። ጤና ይስጠኝ ብላችሁ ለምኑ፣ ከዛ ትሰራላችሁ። ይኸው እኛ እየሰራን ነው አይደል? ኩሽና መተን በትርፍ ሰዓታችን እናንተ ጋር የሆነ ነገር የምንለው። ስለዚህ ጥንቃቄ ልናደርግ ይገባል ማለት ነው። So እንግዲህ ደግሞ ሶስተኛው አጀንዳዬ ደግሞ ስለ ሀብታሙና ሩሃማ ነው ማለት ነው። ስለ ሀብታሙና ሩሃማ እንግዲህ አንድ ሰሞን እንደምታውቁት ሚዲያው እንደዚህ ጥልቅልቅልቅልቅልቅ ብሎ ነበረ ማለት ነው። ይኸው እኛም የመዳም ቅመሞችም ቆረጥን ፈለጥን በቃ። ምክንያቱም እናንተ ታመጡልናላችሁ፣ እኛ ከስር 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 እየተነሳን ለእኛስ ማን አለን? እኛ እንደምታውቁት ከመዳም ኩሽና ብረት ድስቱ ማንኪያው ምናምን ነው ያለ። ስለዚህ ይሄን ደግሞ እናንተ ማየት አትፈልጉም፣ ወሬ አሉባልታ ነው የምትፈልጉት። ስለዚህ እንግዲህ ስለ ሀብታሙና ስለ ሩሃማ አንድ ሰሞን ተቀውጦ ተቀውጦ ረብ ብሎ ነበር። አሁን ደግሞ እንደ አዲስ አምታልናለች ወይዘሮ ናርዲ ማለት ነው። አዎ ወይዘሮ ናርዲ ማለት ነው። እንግዲህ ናርዲ ብዙዎቻችሁ ታውቁታላችሁ። በእርዳታ ለተፈናቀሉ በተለያዩ ወገኖቻችን የምታሳተፍ እህታችን ናት። ነገር ግን በሰሞን ያመጣችው አጀንዳ እኔ አላቅም፣ ብዙም አልተዋጠልኝም። ለወሬም ያልተመቸ ውሸት ይሁን እውነት ይሁን ቅጥር ምንም ምንም ያልገባኝ ነገር እዛ መታ ይሄው ሚዲያው ጥልቅልቅልቅልቅ እያለ ነው በእነሱ። እሱ ምንድን ነው እንግዲህ የሀብታሙና የሮማ ጉዳይ ምንድን ነው ያለችው? ኩላሊቱ የሀብታሙ አይደለም፣ ሌላ ሰው ገዝታ ነው ተገዝቶ ነው የሽማግሌ ሰው እና እነሱ በህዝብ ላይ ነው የነገዱት፣ በህዝብ ላይ ነው የተጫወቱት፣ ውሸት ነው ብላ ናርዲ ቲክቶኩን እንዳለ ቅመሞች ጠለቅለቅለቅለቅ አድርገውታል። ጠለቅለቅለቅለቅ። ስለዚህ ይሄ ነገር ምንድን ነው? እኔ አልገባኝም። እኛ ማየት ብቻ ነው መስማት ብቻ ነው። ከዚህ ውጭ ግን እኔ የምለው ነገር የለኝም። እውነቴን ነው የምላችሁ። አጃይብ አጃይብ ቲክቶኩ ጭር ሲል አትወዱም። ለነገሩ በስሙን ጭር ብሏል አይደል? አዎ ጭር ብሏል። አሬ ምን ጭር ብቻ ቀዝቀዝ ቀዝቀዝ በረዶ ሰራ እንጂ በረዶ ሰራ ብላለች። እና እውነት ለመናገር እንደ እውነት ከሆነ የምናወራው ፈጽሞ እኔ አልተዋጠልኝም። ናርዲ ያወራችሁ እኔ ናርዲን ወዳት ነበር፣ ግን አሁን ያወራችሁ ነገር እኔ ብዙም አልተዋጠልኝም። እንግዲህ ይኸው አዲስ አጀንዳ ምታለናለች። የመዳም ቅመሞችን ተዘጋጁ፣ እኛም እንሰራለን፣ እነሱም ይስሩ። ለእኛስ ማን አለን? አዎ እኛም ከስር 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 እንላለን፣ እነሱም በቃ አዲስ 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 አጀንዳ ያመጡልናል። በቃ እንደዛ ነው፣ እንደዚህ እያለን እንኖራለን። ከመዳም ጩኸት መልስ እሱ ነው ለእኛ ዘና ፈታ የሚያደርገን እና ይሄ ነው ማለት ነው ውድ ቤተሰቦቼ። ዛሬ የመጡበት ቪዲዮ ይሄን ይመስላል ማለት ነው። ቪዲዮ አላብዛባችሁ። ስለነበረን ጊዜ እጅግ በጣም እናመሰግናለን። እግዜር ያክብርልን። ስለምታበረታቱን ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን። ዘረኝነት፣ ጦርነት በቃ ይሄን እውነት ለመናገር በጣም ከባድ ነው ሀገራችን ኢትዮጵያ ያለበት ነገር ማለት ነው። ሰላማችሁ ይብዛ የኔ ምርጦች ወይኔ።